السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ያው ለረዥም ጊዜ ብዙ እንደታገስን ይታወቃል። አገራችን ላይ ብዙ የጥመት ቡድኖች አሉ። አህባሽን ይመስል፣ ተብሊግን ይመስል፣ ኢኽዋንን ይመስል፣ ሱፊያን ይመስል፣ ተክፊርን ይመስል። እነዚህን ሁሉ በምንቃወምበት ጊዜ ግን ከሁሉም በላይ ስም በማጥፋት ብንታገሳቸውም ያልገባቸው ኢኽዋኖች አሉ። ምን ሲሉ ዳዕዋ ሰለፊያ ላይ መጥፎ ጥላሸትን ይቀባሉ። እነዚህ ሰለፊዮች ማለት እኮ የኢህአዲግ ቅጥረኞች ናቸው ይላሉ። ስለዚህ በአላሁ ስብሓነሁ ወተዓላ ፍቃድ የዛሬን አርዕስት ያደረግኩት ኢኽዋኖች ከኢህአዲግ እስከ ግንቦት 7 ይላል ማለት ነው። ኢኽዋን አልሙስሊሚኖች ኢትዮጵያ ውስጥ አሉ። ሰዎች ላይ የቅጥፈት ወሬን ይቀጥፋሉ እንጂ እነሱ ራሳቸው ማን ናቸው? ከኢህአዲግ ጋር ግንኙነት ነበራቸው ወይ? አሁንም ድረስ ከኢህአዲግ ጋር ግንኙነት ያላቸው አሉ ወይ? አዎን። ከግንቦት ሰባትም ጋር ግንኙነት ያላቸው አሉ። ከሰማያዊ ፓርቲ ጋርም ግንኙነት የነበራቸው ሁሉ እንዳሉት ሁሉ ማለት ነው። ይህን ሁሉ ደግሞ ጌታዬን የማመሰግነው እስከ ዛሬም ድረስ አንድን ሰው አልበደልንም፣ አንድም ሰው ላይ አልዋሸንም። ዛሬም ሐቁ ይወጣል ማለት ነው። ማን የማን ቅጥረኛ ነው ይላል። እነዚህንና የመሳሰሉትን አርዕስቶች በጠቅላላ በዛሬው ዕለት የምናያቸው ይሆናል ማለት ነው። ኢኽዋኖች ከኢህአዲግ እስከ ግንቦት 7 ማን የማን ቅጥረኛ ነው? መግቢያ። ኢኽዋኖች ዳዕዋ ሰለፊያ ላይ ለሚነዙት ቅጥፈት የሚሰጥ ምላሽ ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ
قل جاء الحق وزهق الباطل إن الباطل كان زهوقا
ይላል። ትርጉሙም በልም እውነት መጣ ውሸትም ተወገደ፣ እነሆ ውሸት ተወጋጅ ነውና አለ። ዛሬ ኢኽዋኖች ያነሱትን እያንዳንዷን ቅጥፈት በአላሁ ስብሓነሁ ወተዓላ ፍቃድ መልስ የምንሰጥበት ይሆናል ማለት ነው። ግን ወደ ራሳቸው ነው ይሄ ሁሉ ውሸት የሚመለሰው ማለት ነው። ዋሽተው አይቀርም። ሰዎች ዳዕዋችንን እንዳይሰሙ፣ ካሉበት ሽርክ እንዳይወጡ፣ ሐቅን እንዳይቀበሉ ምን እያሉ ስማችንን ያጠፋሉ? የመንግስት ቅጥረኞች ናቸው ይላሉ። ስለዚህ ማናቸው መጀመሪያ ኢኽዋን አልሙስሊሚኖች? እውነት ኢትዮጵያ ውስጥ ኢኽዋን አልሙስሊሚን የተባለ የጥመት ቡድን አለን? ተከታዮቹስ እዚሁ አገር አሉ? ነዓም፣ ምንም ጥርጥር የለውም አሉ። እንደነ ሐሰን ታጁ አይነት ተክፊር በሚለው መጽሐፉ፣ ኺላፍ በሚለው መጽሐፉ እነዚህም ቡድኖች ኢኽዋን አልሙስሊሚን የተባሉትን ግብፅ ውስጥ የተመሰረቱትን በ1928 እንደ አውሮፓውያን አቆጣጠር የተመሰረተውን የጥመት ቡድን የሚያስፋፉ ምኖች አሉ ማለት ነው፣ ሰዎች አሉ እዚህ ሀገር። የእነሱን መጽሐፍ በመተርጎም ያሲን ኑሩን ይመስል ምን በማድረግ ሶሃባዎችን የሚሳደበውን፣ ኡማው በጠቅላላ ከፍሯል ካፊር ነው የሚለውን፣ ارتدت البشرية የሰው ልጆች በጠቅላላ ሙርተድ ሆነዋል ከእስልምና ወጥተዋል የሚለውን ሰይድ ቁጡብን ፌስቡክ ላይ ምን ብሎ አስተዋውቆ ነበረ? ሰማዕቱን ስንዘክር ብሎ ይህን ሰው እንደ ሰማዕት ወይንም እንደ ሸሂድ አድርጎ ጠርቶታል ማለት ነው። ሌሎችም አሉ በዚሁ ትምህርት ላይ የሚጠቀሱ ማለት ነው። ስለዚህ ኢኽዋን አልሙስሊሚን ኢትዮጵያ ውስጥ አለ፣ ስለሌለ ነገር አይደለም የምናወራው። ኢኽዋን አልሙስሊሚን ከተመሰረተበት ቀን ጀምሮ ነቢያት የለፉለትን ተውሂድ፣ አላህን በብቸኝነት ማምለክ፣ ከሱ ውጭ ያሉትን በጠቅላላ መራቅ ሳይሆን ዓላማው፣ እንዲያውም ሐሰን አልበና የተባለው የኢኽዋን መስራች ራሱ ቀብር አምላኪ ነበር፣ ሱፊ ነበር፣ መውሊድ ያከብር ነበር። ለዛ ነው እዚህ ሀገር ያሉትም የሱ ተከታዮች መውሊድ አይለያየንም የሚሉት ማለት ነው። ሐሰን አልበና መውሊድ ላይ ሲላቸው ከነበሩ ስንኞች ውስጥ እንዲህ ይላል። ይህ የተከበረ ሰው ነቢዩ ሰለላሁ ዐለይሂ ወሰለምን ማለት ነው፣ ከተከበሩት ጋር ከሶሃባዎች ጋር ማለት ነው መጥቷል። ከዚህ በፊት የነበረው ወንጀላችንን በጠቅላላ ምሮልናል ይላል። ወንጀልን የሚምረው ማን ነው? አንድ አላህ ብቻ ሆኖ ሳለ ማለት ነው። ስለዚህ እንዲህ አይነት ከባባድ ጥፋትን የተሸከመ ነው። ዓላማቸው ምንድን ነው? ኢኽዋን አልሙስሊሚን ዓላማቸው ምንድን ነው? ያሲን ኑሩ ይጠቅሰዋል ምን እንደሆነ ዓላማቸው ማለት ነው። ምን ይላል? ወሰጥያ የሚባል ድምጽ ፋይል ለቀቀ፣ ሸሆጀሌ መስጂድ አስተምሮ ማለት ነው። ከዛም ይጠየቃል። እዛ ላይ በጣም ብዙ ስህተቶች ነው የፈጸመው። ለኡማው ማግራራት በሚል ስም በጣም ብዙ ቅጥፈቶችም ቀጥፏል እስልምና ላይ ማለት ነው። ከዛም ይጠይቁታል ሰላም ቲቪዎች፣ ይህንን ትምህርት ለማዘጋጀት ምንድን ነው የዳረገህ ይሉታል። የእሱን ንግግር እናምጣው።
ኢስላም አቂዳም ነው። ኢስላም አኽላቅ ነው። ኢስላም ሙዓመላ ነው። ኢስላም ፖለቲካም ነው። ለሁሉም ነው ድርሻ የምትሰጥ። የኦርዱጋን ኡስታዝ እርበካን የሚሉት አባባል አለ። ቱርካዊ ትልቅ መሪ ናቸው፣ መንፈሳዊ መሪ። ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ይላል። ፖለቲካ እኮ የኢስላም main part ነው። We have to participate.
ኢስላም አቂዳ ነው፣ ኢስላም አኽላቅ ነው፣ ኢስላም ሙዓመላ ነው፣ ኢስላም ፖለቲካም ነው አለ። ለሁሉም ነው ድርሻ የምትሰጠው አለ። ፖለቲካ እኮ የኢስላም main part ኡ ነው አለ። We have to participate። ልተርጉምላችሁ እንግሊዝኛው። ፖለቲካ እኮ የኢስላም main part ነው አለ። Main part ማለት ዋና ክፍል ማለት ነው። ስለዚህ ፖለቲካ የኢስላም ዋና ክፍሉ ነው አለ። We have to participate የሚለው ደግሞ ሲተረጉም ምን ማለት ነው? መሳተፍ አለብን አለ። ይሄ ግን ቅጥፈት ነው። ያሲን ኑሩ ዋሽቷል። የእስልምና ዋና part ኡ አላህ 124 ሺህ ነብዩን የላከበት ተውሂድ እንጂ ፖለቲካ አይደለም። We have to participate መሳተፍ አለብን ደግሞ ብሏል። ፖለቲካ ሲል የትኛውን ነው የፈለገበት? ትክክለኛ በሸሪዓ መተዳደርን ወይንስ በሰው ሰራሽ ህግ? በሰው ሰራሽ ህግ መተዳደር ራሱ ምንድን ነው? ኩፍር ነው። የትኛው ውስጥ ነው participate ማድረግ የሚፈልገው? ኡመተል ኢስላምን አላሁ ስብሓነሁ ወተዓላ 124 ሺህ ነቢይ የላከበትን ተውሂድ ሳይሆን እሱ የእስልምና ዋና ክፍል ያደረገው በዘመናችን ያለውን ውሸት ያለበትን ቅጥፈት ያለበትን ቁማር ነው ማለት ነው። ሸይጣን ደግሞ መቼም መጥፎን ነገር ጥሩ አድርጎ አስመስሎ ቢያመጣ እንጂ ለኡመቱ መጥፎውን ነገር መጥፎ ነው ብሎ አይነግረንም ማለት ነው። ስለዚህ ኡመተል ኢስላም ከያሲን ኑሩና ከመሰሉ ተጠንቀቁ ማለት ነው። ኡመተል ኢስላምን ከሚያሽመደምዱ ማለት ነው። ስቀጥል አካሄዳቸው ምን ይመስላል? የኢኽዋኖች ማለት ነው። ከሁሉም ጋር ተስማምተው የቁጥር ስብስባቸው ሲበዛላቸው በምርጫም ይሁን በሌላ መንገድ ስልጣን ላይ መውጣት። ስለዚህ ዋና ዓላማቸው ስልጣን ነው። ኩርሲ ወንበር ላይ መቀመጥ ነው። የፈሰሰው ደም ይፍሰስ፣ እነሱ ስልጣን ላይ መቀመጥ ነው የሚፈልጉት። ምን ልዩ ያደርጋቸዋል ከሌሎች የጥመት ቡድኖች? እያንዳንዱ የሚሰሩትን ነገር እስላማዊ ቅብ ይቀቡታል። ስልጣን ላይ ቢወጡ በእስላም ሽፋን ነው የሚወጡት። በደል ሲሰሩ በእስላም ሽፋን ነው የሚሰሩት። እንመጣበታለን ኢንሻአላህ ለወደፊት እዚሁ ትምህርት ላይ ማለት ነው። ምን የሚሉት አባባል አለ? በተስማማንበት እንተጋገዝ፣ በተለያየንበት ምክንያት እንሰጣጥና እንተላለፍ ይላሉ። ይህም የመስራቻቸው የሐሰን አልበና ንግግር ነው። በተስማማንበት እንተጋገዝ፣ በተለያየንበት ሽርክም ይሁን ቢድዓም ይሁን ሶሃባ የሚሳደቡ ሺዓዎችም አብረው አቅፈው ይንቀሳቀሱ ነበር። ሶሃባ የሚሳደቡ ሺዓዎችን አብረው አቅፈው ይንቀሳቀሱ ነበር። እነማ? እነ ሐሰን አልበና የኢኽዋን መስራቾች ማለት ነው። ላዩ ግን ቅቡ ግን ምንድነው? እስላማዊ ፓርቲ የሚል ነው። ልብ በሉ። ሸሪዓ ግን ምን አለን? እስልምና ምን አለን? በአንዲት ነገር ብትለያዩ ወደ አላህና ወደ መልእክተኛው መልሱት አለ። አላህ እንዲህ ይላል፣
يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
በአንዲት ነገር ብትለያዩ ወደ አላህ ወደ ቁርአኑ ማለት ነው፣ ወደ መልእክተኛው ወደ ሱናቸው ማለት ነው መልሱት፣ እውነት በአላህና በመጨረሻው ቀን የምታምኑ ከሆነ ይላል። ሁለተኛ ምን ይላሉ? الغاية تبرر الوسيلة። الغاية ዓላማ መድረስ የምትፈልግበት ቦታ تبرر الوسيلة የምትጠቀማቸውን ምክንያቶች እኮ justify ያደርግልሃል። The end justifies the means የሚሉት አለ። የምትሄድበት መንገድ ዋናው ዓላማህ ነው እንጂ እዚህ ጋር ያሉትን ያጸዳልሃል ይላሉ። በሸሪዓስ የምትሄድበትን መንገድ ይሁን የምትደርስበት ዓላማ ሸሪዓው የደነገገው ብቻ ነው መሆን ያለበት። ለዚህም ሲባል ነው እነሱ ምን የሚያደርጉት? ዘፈንን እስላማዊ የሚል ቅብ ይቀቡታል። ሽርክ ነቢያት ሁሉ የተዋጉት ሽርክ ተቀምጦ እነሱ ምን የሚል ቅብ ይቀቡታል? አንድነት በሚል ስም ይሄንን አልፈውት ይሄዳሉ፣ ባላየ ባልሰማ። ስለዚህ ይሄ ነው እንግዲህ የኢኽዋኖች ከባዱ ጥፋታቸው ማለት ነው። የኢትዮጵያ ሙስሊም ከኢኽዋን አልሙስሊሚን የጥመት ቡድን በፊት ምን ይመስል ነበር? ኢትዮጵያ እንደምትታወቀው ሀበሻ የምትባለዋ ዳሩል ሂጅረተይን ሁለት ጊዜ ሶሃባዎች የተሰደዱባት ሀገር ናት። ከምንም በፊት ማስተካከል ያለብን ማለት ነው አብዛኛው ሙስሊም ዘንድ እስልምናን ነቢዩ ሙሐመድ ጀመረው ብለው ያስባሉ። ይህ በፍጹም ስህተት ነው። እስልምናን ነቢዩ ሙሐመድ አልጀመሩትም። እስልምና የነቢያት ሁሉ ሃይማኖት ነው። አላሁ ስብሓነሁ ወተዓላ ለባሪያዎቹ የደነገገው ብቸኛ ትክክለኛ ሃይማኖት እስልምና ብቻ ነው። ይሰመርበት። ይሄ ነቢዩ ሙሐመድ የመጨረሻ መልእክተኛ ሆነው ይህ እስልምና ከተበረዘ በኋላ ሊያስተካክሉት እስከ የውመል ቂያማም ድረስ እሱ መመሪያ ይሆን ዘንድ ይፋ ሊያደርጉ አዋጁን ይዘው መጡ። በዚህ ሰዓት መከራ ደረሰባቸው። ሁለት ጊዜ ሶሃባዎች ወደ ሀበሻ ምድር ተሰደዱ። ስለዚህ እኛ የምናውቀው ትክክለኛ የኢትዮጵያ ሙስሊምም ይሁን የዓለም ሙስሊም ሊከተል የሚገባው ሶሃባዎች ሁለት ጊዜ ይዘውት ወደ ኢትዮጵያ የመጡትን ትክክለኛ እስልምና ብቻ ነው። በጊዜ ብዛት ሱፊያ የሚባል ነገር መጣ ሀገራችን ላይ ማለት ነው። ይህም የጥመት ቡድን ነው። መጀመሪያ ብቻውን ሀቅ ነበረ። ከዛ በኋላ ሱፊያ መጣ። ከዛም በኋላ ይሄ የጥመት ቡድን ጉልበት እያገኘ ጉልበት እያገኘ ጉልበት እያገኘ ሄደ። ከዘመን ዘመን ይለያያል። የሀቅ ባንዲራ ድጋሚ በየዘመኑ ይውለበለባል። ተከታዮቹ ጥቂት ቢሆኑም ማለት ነው። ከኢኽዋን በፊት ኢትዮጵያ ውስጥ የሚታወቀው አንደኛ የሐቋን ባንዲራ የሚያውለበልቡት አህለ ሱነቲ ወልጀማዓ አሰለፊዩን ሲሆኑ ሁለተኛዎቹ ደግሞ ሱፍዮች ናቸው። ከዛስ ኢኽዋኖች ብቅ አሉ። ምን ሊያደርጉ? ወደ ተውሂድ ላይ የነበሩ ሰዎች አህለ ሱናዎች ዳዕዋ እያደረጉ ከሱፍያ ብዙ ሰው ይዘው በነበረበት ወቅት ላይ ሱፍያ ላይ የነበሩ ጫት ቃሚዎች፣ ጥንቆላ የመሳሰለው መጥፋት ከጀመረ፣ ቀብር አምልኮ መጥፋት ከጀመረ በኋላ ኢኽዋኖች ይህንን ዳዕዋ ሊያቋርጡ መጡ። ተውሂድ ላይ ዳዕዋ ሲያደርጉ የነበሩ ሰዎችን በጥቅማ ጥቅም በመያዝ በመደለል ምን አደረጉ ማለት ነው? አላሸቋቸው። ከዛም በኋላ ወደ ሌላ አካሄድ ተሄደ ማለት ነው። ወደ ጥፋት ገቡ። ቀጥታ ወደ ዛሬው አርስታችን ስንገባ ኢኽዋኖችና ውሸታቸው ምንድን ነበር? ኢኽዋኖች ከመጡ በኋላ ያነሷቸው ቅጥፈቶች ማለት ነው። አሁን ባለንበት ወቅት ከሚነዙት ቅጥፈት ውስጥ አንዱ ምንድን ነው? ሰለፍዮች የኢህአዲግ ቅጥረኞች ናቸው፣ ካድሬዎች ናቸው ነው አይደል የሚሉት። በአላህ ፍቃድ እስቲ የኢኽዋኖችን ታሪክ ወደኋላ መለስ ስንበልና ከ1997ቱ እስካሁን እስካለንበት ድረስ ምን ሁኔታ ላይ ነው ያሉት? አንደኛ ከፊሎች ከኢህአዲግ ጋር ከመጣላታቸው በፊት ምንድን ነበር የነበራቸው የፖለቲካ ሁኔታ? አቡበከር አህመድ እንደሚታወቀው ከዚህ ከአህባሹ የጥመት መጅሊስ በፊት የነበረው የሱፍያው የጥመት መጅሊስ ነው። እዛ መጅሊስ ውስጥ አቡበከር አህመድ የደሴው መጅሊስ ማለት ነው ጸሐፊ ሆኖ ይሰራ ነበር። ምን ሰርቷል? ሽርክን ተዋግቷል። ወሎ ውስጥ ያሉትን ቢድዓዎች እንዲቆሙ ዳዕዋ አድርጓል። በፍጹም በል እንዲያው ዳዕዋም ይከለክል ነበር። ሰዎች ለዳዕዋ ወደ ደሴ ሲሄዱ የከለከለበት ሁኔታ አለ። ይሄው እንደሚከተለው ሼክ ሙሐመድ አወል ሰዒድ ሐፊዘሁላህ እንዲህ ያስቀምጡታል ማለት ነው።
ታዝናለህ ታዝናለህ ማለት ነው። እና ደሴ ላይ የተሰራውን አላኩል ያህል የደሴው ሌላ case አለው፣ የሁሉም ሌላ case አለው።
ደሴ ደግሞ እንዲሁ ሰርተዋል።
ኧረ ያ ለጢፍ እንዴት ሲባል አንድ ዳዒ ወደ ደሴ ሂዶ አዲስ መጅሊስ ተመርጦ ዳዕዋ ሊያደርግ ሲሉ አገዳቸው። ለምንድን ነው የምታግዳችሁ አልኩት። አሁን ሱፍያውንና ሰለፍያውን በማስታረቅ ሂደት ላይ ያለ ባት ሳያገኝ ዳዕዋ እናስደርግም አለ። ያን ግን አሁን እስር ቤት ነው። ያን እንዲህ ያለው ይሄንን እኔን ያለኝ ይሄን በጆሮ እኔን ያለኝ ለምንድን ነው ሸገሌ ዳዕዋ የማያረጉት ብዬ ሼህ አብዱል ባሲጥ የሚባሉት በዛ ዙሮ ዳዕዋ ላይ ያደርጉ ሄደው ነበር።
ይሄን ባዩ
እንዲታገዱ ያሉ ጊዜና ጠየቁት። ለምንድን ነው ዳዕዋ የማያረጉት? እንዴ ዳዕዋ ያላረጉ ይሄ ሰውዬ ወይ ላያረጉ ነው ያለኝ። ግን አይ እኔ በመጅሊሱ ስለሆነ ይሄ ለመስለሓ ነው፣ ለአጠቃላይ መስለሓ ነው፣ ለኡማው ነው የሚሉት። ኡማ የሚባል ነገር አላቸው። ለኡማ ለማን ኡማ? ዳዕዋው ስለ ኡማው አይደል? ዳዕዋው የኡማው አይደለም እንዴ? እኔን ያለኝን ነው የምልህ።
ለእርሶ ነው እንግዲህ ያሉት፣ ከሰውም አይደለም የሰሙት።
ለራሴ ነው። ደግሞ ሰውየው ታገድኩ ብሎ የነገሩ ሼህ አብዱል ባሲጥ ናቸው ራሳቸው። ያኛውን ስሙን አላነሳውም። ተው ይሄን አሁን ቅንጭላቴ ላይ ያለ እንደገና ደግሞ እንትን ሲባል ያ ትዝ ይለኝ የለም እንዴ ምን ሲል የነበረ ነው?
ምን ሲል የነበረ ሰው ነው ዛሬ
አሁን ዛሬ እንዴት ምንድን እያለ ነው? ሁኔታዎች አጢፋህን ስሜት የሚነኩ ነገሮች ቢኖሩም የተሰራው ስራ ግን በኢስላም ላይ በዳዕዋው እንቅስቃሴ ላይ ለማሰናከል ያንን ጉዳይ አቂዳ አቂዳ ትላላችሁ። አሁን ኡማው አንድነቱ ነው የሚፈለገው ምንድን ነው? አሁን አቂዳ አቂዳ ትላለህ። ይሄ ሁሉ ቅድም የተባለው ሽርክ በሀገሩ ላይ አለ። ይሄ ሁሉ ዋቂው ተጨባጩ ሽርኩ እያለ አቂዳ አቂዳ መባል ይበዛል ሲያንስ ነው። እና ይህን ስነግርህ እኔ በአካል ያየሁትን ነው። መተከልም ሳነሳ ውሸት አይደለም፣ ማጋነንም አይደለም። እነሱም ያውቁታል ቢሰሙት አሁን የሚባለው ነገር ያውቁታል። እንደዚህ የተሰራውንም ያውቁታል።
ተመልከቱ። አቡበከር አህመድ ማለት እንግዲህ ይሄ ነው ማለት ነው። ሐሰን ታጁ ደግሞ የተባለው አላህ ይምራውና ምን ያደርግ ነበር? አርከበ ቁባ የተባለው የኢህአዲግ ባለስልጣን አዲስ አበባ ስብሰባ አዳራሽ ላይ ባደረገው ንግግር ላይ ሐሰን ታጁ አጠገቡ ተቀምጦ ደግሞ ከቁርአን ምን ይፈልግለት ነበር? ለሱም የሚሆን ማስረጃ ወይም የአርከበ ቁባይ ንግግር የሚደግፍ ንግግር ይጠቀምለት ነበር ማለት ነው። እንደሚታወቀው የኢህአዲግ አርማ ንብ ነው። ምን ይሉ ነበረ ኢኽዋኖች? ቁርአን ላይም እኮ ስለ ንብ ተጠቅሷል ይላሉ። ስለ ንቧ የመጣው ምዕራፍ እሱን ሁሉ ኢህአዲግ እንዲመረጥ ይጠቀሙለት ነበር ማለት ነው። ሲቀጥሉ ምን ይሉ ነበር? ቅንጅትን አስመልክቶ ቅንጅት ለኦሮሞና ለሙስሊሙ አይሆንም ይሉ ነበር። ይሄንን ምክንያት አለኝ ከኢህአዲግ ጋር ከተኳረፉ በኋላ የሚለው አርዕስት ላይ ድጋሚ ያመጣዋለሁ ማለት ነው። ሌላው እነ ኢቲቪ የድሮ ማለት ነው፣ አሁን ኢቢሲ የሚባለው፣ እነ ሬዲዮ ፋና የኢኽዋኖች መተንፈሻ ነበሩ። ሰባተኛ የሚሊኒየሙ ስምምነት ብለው ከበፊቱ የሱፍያ መጅሊስ ጋር ኢኽዋኖች አብረው ሆነው ሱናን መጥተዋል። ሰዎች የመውሊድን ቢድዓነት አውቀው ቀጥ ካሉ በኋላ አንድነት በሚል ስም መዘጋጃ ቤት ተሰብስበው የተፈራረሙት የቅጥፈት ሰነድ አለ ማለት ነው። አነብላችኋለሁ ማስረጃ ይሆን ዘንድ፣ እያንዳንዱንም ነገር በማስረጃ ስለሆነ መናገር ያለብን ማለት ነው። የአዲስ አበባ አሊሞች የጋራ መድረክ አባላት የስምምነት ሰነድ ይላል። እኛ ስማችን ፊርማችንን በዚህ ሰነድ መጨረሻ ያኖርን በአዲስ አበባ የምንኖር አሊሞች በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስተናባሪነት የጋራ መድረክ ፈጥረን መወያየት ከጀመርን ጊዜ አንስቶ እስከ መጋቢት 3 ቀን 2000 አያሌ ስብሰባዎችን አድርገናል ይላል። እዚህ ውስጥ ካነሷቸው ነጥቦች ውስጥ ዋና መፈልግበትን ለዚህ አርዕስት ልምጣበት። አምስተኛ ነጥብ ላይ ምን ይላል? በየመስጂዱ የሚሰጡ ዳዕዋዎች ልዩነት የሚያስነሱ ነጥቦች ርዕስ ሆነው እንዳይቀርቡ በጋራ እናደርጋለን አሉ። ኺላፍ ባለባቸው ነጥቦች ዙሪያ ጥያቄ ከተነሳም አንዱን ከሌላው በማያበላልጥ መልክ መልስ እንዲሰጥባቸው ማድረግ እንደሚገባ ተማምነን ይህንኑ በጋራ ለማስተግበር ተስማምተናል አሉ። ስለዚህ ስለ መውሊድ፣ ስለ ሽርክ፣ ከአላህ ውጭ ስለ መለመን እነዚህ ኺላፍ ናቸው ሱፊዮች ዘንድ ኢኽዋኖችም ዘንድ ማለት መነሳት የሌለባቸው አርስቶች ናቸው። ስለዚህ ምን ይደረጋል ማለት ነው? እነዚህ የኺላፍ ልዩነት ናቸው። ዳዕዋዎች ልዩነት የሚያስነሱ ነጥቦች ርዕስ ሆነው እንዳይቀርቡ በጋራ እናደርጋለን ብለው ተስማሙ ማለት ነው። ስድስተኛ ነጥብ ላይ አጂብ የሆነ አስገራሚ ነገር ሰርተዋል። ከባድ ጥፋት ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አከባበር ስነ ስርዓት ብሔራዊ በዓልነቱ ታውቆ ይከበራል አሉ። ስለ በዓሉም ሆነ የነቢዩን ሲራ አስመልክቶ የሚሰጡ ትምህርቶች በሁሉም ወገኖች ያለ ተብዲዕ፣ ያለ ተፍሲቅ፣ ያለ ተሽሪክና ያለ ተክፊር እንዲከናወኑ ለማድረግ በጋራ እንሰራለን አሉ። ተመልከቱ፣ በዓሉ ራሱ ምንድነው? ቢድዓ ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ አልሰጡበትም። የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው ብለዋል። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ነበር ዓላማቸው። የለፉለትም ለዚሁ ተግባር ነበር። ስማቸው እነማን እነማን ተጠቅሷል? ሐጅ ዑመር እድሪስ ዘለቀ፣ ዶክተር ጄላን ኸድር፣ ሙሐመድ ዘይን ዘህረዲን፣ ሙሐመድ ሲራጅ፣ ጣሃ ሙሐመድ ሀሩን። ተመልከቱ እንግዲህ ዛሬ ኮማንደር ጣሃ የሚሉት ትላንት ምናቸው ነበር ማለት ነው? ጓደኛቸው ነበር። አብሮ ምን ይደረግለት ነበር ማለት ነው? አብሮ አንድነት የሚሉት ላይ ተፈራርሟል ማለት ነው። ከዚህም አልፎ ቲቪ አፍሪካ ላይ ሁሉ ያቀርቡት ነበር። ዛሬ ደግሞ ፖለቲካ አጣልቷቸው ኮማንደር ጣሃ ይሉታል ማለት ነው። እነ ሼህ መከተ ሙሄ፣ ሐሰን ታጁ፣ ሱልጣን ሐጂ አማን፣ ሙሐመድ አብዱ ኢስማኤል፣ ሙሐመድ ሐሚዲን፣ አብደላ ኸድር። ተመልከቱ እነዚህ ሁሉ ሰዎች ምን ሲያደርጉ ነበር ማለት ነው? ትላንትና ይህን ሲሰሩ ነበር ማለት ነው። እንቀጥል። ይሄ እንግዲህ ከኢህአዴግ ጋር ከፊሎቹ ከመኳረፋቸው በፊት ነበር አይደል? አሁን ደግሞ ከኢህአዴግ ጋር ተኳረፉ። ከዛስ አህባሽ መጅሊሱን ሲይዝ ተቃውሞ ሰልፍ ሲነሳ ከግርግር የሚያተርፉት ኢኽዋኖች ብቅ አሉና ራሳቸውን ከፊት አስቀመጡ። ለዚህም ደግሞ ማስረጃው ከሱና ወንድሞች አንዱ ተሸውዶ ማለት ነው ከኢኽዋኖች ጋር አወሊያ ይሄድ ነበር። አወሊያ የሚጠራው ሰልፍ ላይ ማለት ነው። ያሲን ኑሩ ምን እንዳለው ሲነግረኝ እንዲያስቀምጠዋለሁ። ያሲን ኑሩ ምን አለው ለዚህ ወንድም፣ ወጣቱን ይዛችሁብን ነበር፣ አሁን ተረክበናችኋል፣ የምንፈልገውንም መንሃጅ ጭነንበታል። ኢኽዋን ነኝ እንዲል ግን አንጠብቅም አለ። ትላንት ቂርአት ላይ የነበረ ኢኽዋኖችን አልሰማም ይል የነበረ ወጣት ከፊል ሰለፍዮች ባደረጉት ዝምታ ማለት ነው ሐቅን ከመግለጽ ወደኋላ ሲሉ ሰለፍዮች ይህንን ነገር ከፊሎቹም ገብተውበት ነበር። አላህ ያጸናቸው ሲቀሩ ማለት ነው። አላሁ ሱብሓነሁ ወተዓላ በፈተና ሰዓት ሐቁን ከሚናገሩ ሰዎች አላህ ያድርገን ማለት ነው። ኢኽዋኖች ይህንን ሰልፍ ተጠቅመው በተስማማንበት እንተጋገዝ፣ በተለያየንበት ምክንያት እንሰጣጥ የሚለውን መፈክራቸውን ተጠቅመው ድምጻችን ይሰማ የሚባል ማንነቱ የማይታወቅ አካል ብቅ አለ። ምን ሲሉም ጠሩት? አሚሬ ወይንም አሚራችን ሲሉ ጠሩት። ሙስሊሞች በነገራችን ላይ የማያውቁት አሚር ኖሯቸው አያውቅም። ድምጻችን ይሰማ ከሚለፋላቸው ዋና ተግባሮች ውስጥ አሻኢራ የተባለው የጥመት ቡድን እንዳይነካ፣ የአላህ ስምና ባህሪያትን፣ መውሊድን ጥቃቅን አርስቶች ናቸው፣ ለዘመናት ኺላፍ የነበረባቸው ናቸው ብሎ እነዚህን አርስቶች ማስተኛትና ምን ማድረግ፣ እነዚህን አርስቶች የሚቃወሙ ሰዎችን መቃወም ማለት ነው። ለዚህም ማስረጃው አህባሽ የሚል መጽሐፍ አህመዲን ጀበል እንደጻፈ ይታወቃል። አህመዲን ጀበል እዛ መጽሐፍ ውስጥ ምን አድርጓል? አላሁ ሱብሓነሁ ወተዓላ ከስር በሰላም ያስፈታውና እዛ ውስጥ አህባሾች አቂዳቸውን የቀረጹበትን ከምንጩ የጠጡበትን አሻኢራ የተባለውን የጥመት መንገድ አጋልጧል። ድምጻችን ይሰማ አሻኢራን እንዳይነካ ከለላ ይሰጥ የለ። ለዚህም ማስረጃው አቡበከር አህመድ አወሊያ ላይ ተነስቶ ምን አለ? አህመዲን ጀበል የጻፈው መጽሐፍ እኛን አይወክልንም፣ ኮሚቴውን አይወክልም አለ። እነ ሐሰን ታጁ ደግሞ የአሻኢራ ደጋፊ ናቸው። ምን አሉ? እኛም እኮ ረድ መጽሐፍ አያቅተንም ነበር ብሎ እስከ መዛት ሁሉ ድረስ ደረሰ ማለት ነው። ስለዚህ ስብስቡ ራሱ በሐቅ ላይ የተሰበሰቡ ሰዎች ሳይሆኑ እንዲህ የተምታታባቸው ናቸው። ተመልከቱ፣ አህመዲን ጀበል ከጻፈው አህባሽ ከሚለው መጽሐፍ አስጠንቅቀዋል ማለት ነው። ለምን አህባሽን ብቻ አይደለም እሱ የመታው ማንንም ጭምር ነው። አህባሾች እምነታቸውን የቀዱበትን አሻኢራን ጭምር ማለት ነው። ከዛም ቀጠሉና አንድነትና ሰደቃ በሚል በየመስጂዱ ሳንቲም እየሰበሰቡ በሬ እየታረደ መብላት ማለት ነው። ተመልከቱ፣ በእምነቱ አንድ ያልሆነ ሰው በአጥንት ወይም ደግሞ የበሬ ስጋ በመብላት አንድ ይሆናል የሚል ዲን እኮ የለም። መጀመሪያውኑ አንድ ላይ ያረገን የሚችለውን አቂዳ አንድ ላይ ያረጋቸው አልቻለም። አህባሽን ለአቂዳው ሲሉ ሊዋጉት አልቻሉ። በማስረጃ እንመጣለን። ለዚህም ሐሰን ታጁ የተባለው የቢድዓ ካዝና ከበድሩ ሁሴን ጋር፣ ይህም በድሩ ሁሴን ለቢድዓ ጠበቃ ነው። ከዚህ በፊት ጠቅሻለሁ። ከኔ ጋር ሲወያይ ሶሃባ የሚሳደበውን ሰይድ ቁጡብ ኪታቡን ገልጬ ሳሳየው አምኖ እንደመቀበልና ከሰይድ ቁጡብ እንደማስጠንቀቅ ለእኔ ያለኝ ምንድን ነው? ይቅርታ አድርግልኝ ሀቢቢ፣ ለሰይድ ቁጡብ በጣም positive ስለሆንኩ ያንተን ያህል አልተሰማኝም ነው ያለኝ። እንቀጥል። ሐሰን ታጁ ከበድሩ ሁሴን ጋር ባቲ ድረስ ሄደው አንድነትና ሰደቃ ብለው ሰውን መፈክር ሲያስብሉ ነበር። ሲናገሩ ከነበረው መፈክር ውስጥ ሱብሃነላህ በድሩ ሁሴን ምን አለ? ሲንና ሷድ አይለዩንም አለ። ሲንና ሷድ ማንና ማንን ለማለት ነው? ሰለፊያና ሱፊያ አይለዩንም አለ። መጀመሪያ መቼ አንድ ሆኑና ነው አይለዩንም የሚባለው? ተለያይተዋል እኮ። የጥንት የጠዋቷን እስልምና የሚከተሉ ሰዎች መጤውን መንገድ ከሚከተሉት ጋር አበደን ከላ አብረው ሊሆኑ አይችሉም። መድረክ ላይ ሆኖ ደግሞ መፈክር ሲያስብል ከነበረው ወጣት አንዱ ምን ይላል? ሱፊዮች አባቶቻችን ናቸው ይላል። የእኛ አባቶች ማለት የጥንት የጠዋቷን ትክክለኛዋን እስልምና ከመካ ወደ ኢትዮጵያ ይዘው የተሰደዱት ሰለፎቻችን አበው ማለት ሶሃባዎች ናቸው እንጂ ሌላ አይደሉም። ኡማውን ከትክክለኛ አስተምሮት ማራቅና አንድነት በሚል ስም ሽርክን፣ ቢድአን፣ ፊልምን፣ ድራማን፣ ነሺዳን የመሳሰሉትን ማስፋፋት። በዚች 5ና 6 ዓመት ውስጥ ሰልፍ እየተባለ ሰዎች ቁርአን እንዳይቀሩ በረመዳን እንኳን ማለት ነው ፊልም ሲያዩ ነበር ማለት ነው። ሌላው አንድነት በሚል ስም ከአህባሽ ውጭ ያሉ የጥመት ቡድኖች የሚሰሩትን ሁሉ ጥመት ዝም ማለት፣ እነሱን የሚነካ ለምሳሌ ሱፊያን፣ አሻኢራን የሚነካን ሰው፣ እነሱን ያጋለጠን ሰው ስም መስጠት አንድነታችንን ይበትንብናል ብለው ስለሚገምቱ የመንግስት ቅጥረኛ ናቸው፣ እነዚህ እኮ የይሁዳ ቅጥረኞች ናቸው፣ ለኢትዮጵያ ሙስሊም ጸሮች ናቸው የሚል ስም መለጠፍ፣ ከፊሎቹም ከኢህአዲግ ውጭ ካሉ የፖለቲካ ፓርቲዎች ጋር አብረው ሁሉ ተሰለፉ ማለት ነው። ስለዚህ ሁለት ቦታ ነው ያየነው፣ ከኢህአዲግ ጋር ከመኳረፋቸው በፊትና ከኢህአዲግ ጋር ከተኳረፉ በኋላ ማለት ነው። ሰልፉ የጀመረ ሰሞን ምን አሉ? እኛ ሚሊዮኖች ነን፣ መውሊድ አይለያየንምና የመሳሰለውን መፈክር ለፈፉ ማለት ነው። የኢኽዋኖችን ተንኮል የተረዱ ሰለፊ ወንድሞች ባላህ ፍቃድ ኢኽዋኖች አህባሽን የሚቃወሙት ለአቂዳው አይደለም። ለአቂዳው ቢሆን ኖሮማ መጠቅሳቸው ማስረጃዎች አሉ። ለአቂዳው ቢሆን ኖሮ አቂዳን ባስተማሩ ነበር። ስለ አቂዳ ሲነሳ ነው የሚበረግጉት፣ አሻኢራ ሲጋለጥ ነው የሚበረግጉት ብለው በሰፊው ምን አደረጉ ማለት ነው? ለህዝቡ አስጠነቀቁ። አሁንም ደግመዋለሁ፣ ኢኽዋኖች እውነት አህባሽ ይዞ የመጣው ኩፍር፣ ሽርክ ቢያሳስባቸው ኖሮ ለአሜሪካ ኤምባሲ ከበፊቱ የሱፊያ የጥመት መጅሊስ የተጻፈው ባሳበዳቸው ነበር። አነበዋለሁ። ዛሬ ቀን 13 5ኛ ወር 2000 ዓመተ ምህረት ለአሜሪካ ኤምባሲ አዲስ አበባ፣ ጉዳዩ እያደረጉልን ላለው ድጋፍ ምስጋና ማቅረብን ይመለከታል አለ። ይሄን የጻፈው ማን ነው? ኤልያስ ሬድማን ሰኢድ የተባለው በዛ ሰዓት የመጅሊስ ምክትል ፕሬዝደንት የነበረው ሰው ማለት ነው። የእስልምና ሃይማኖት ተከታዮች ብቸኛ ተወካይ የሆነው ጠቅላይ ምክር ቤቱ በኢትዮጵያ ዋሃብዮችን ለማጥፋትና በዋሃብዮች ጫና እየተዳከሙ የመጡትን የመሻኢኾቻችንን የአውሊያዎቻችንን ቀብር ሙስሊሙ እንዲዘይርና እንደ ከዚህ ቀደሙ ትኩረት እንዲያገኝ በጋራ እየሰራን መሆኑ ይታወቃል። እንግዲህ የበፊቱ መጅሊስ ከማን ጋር? ከአሜሪካ ኤምባሲ ጋር አብሮ ይሰራ ነበር። ምን ለማድረግ? ቀብር አምልኮ ድጋሚ እንዲስፋፋ። ለዚህም እስካሁን ለድሬ ሼክ ሁሴን በዓለም አራተኛው ቅዱስ ስፍራ በነጃሺ መስጂድ ያደረግናቸው አብይ ምስክሮች ናቸው። ክቡር አምባሳደሩም የሱፊያ ኢስላማዊ ኮሌጅ በአዲስ አበባና በትግራይ ነጃሺ ሊከፍቱልን ቃል መግባታቸውን ታሪካዊና ፈጽሞ የማይረሳ ነው። እኔና የስራ ባልደረቦቼ ጠቅላይ ምክር ቤቱ በሙስሊሞች ምዕመናን ዘንድ ያለንን ተቀባይነት ለማጎልበት ለምናደርገው እንቅስቃሴ ኤምባሲ ከማማከር ጀምሮ ሙሉ ወጪን እስከ መሸፈን የደረሰ ታላቅ ታሪካዊ ውለታን እየዋለልን ይገኛል። አክራሪነትን ለመዋጋት ያለንን የጠበቀ ቁርጠኝነት ዳግም እያረጋገጥን ኤምባሲው የሚያደርግልንን ድጋፍ ይቀጥል ዘንድ እየጠየቅኩ ለእስከዛሬው ከልብ ምስጋናዬን አቀርባለሁ አለ። እቺን ዝም ነው ያሉት። አንድ በሉልኝ። ሁለተኛ፣ አሁን በዚህ ሰዓት ራሱ ማለት ነው ቱርኮች ምን እያደረጉ ነው? ነጃሺን ያደሱት ቱርኮች ናቸው። አንድም ቀን ድምጻችን ይሰማ ተቃውሟቸው አያውቅም። ይሄው እነ ኤልያስ ሬድማን ይህንን ሽርክ ሲያስፋፉ ማለት ነው ቀብር አምልኮን ከአሜሪካ ኤምባሲ ጋር አብረው ተባብረው፣ እኔ አስታውሳለሁ፣ "What did the Obama administration do for the Ethiopian Muslim" ብሎ መጽሔት ተዘጋጅቶ ነበር። የኦባማ አስተዳደር ለኢትዮጵያ ሙስሊሞች ምን ውለታ ዋለላቸው በሚል የኑር ሁሴን ቀብርን ቀለም የቀቡትን፣ መብራት ያስገቡለትን እንደ ውለታ ነበር የተናገሩት። ትንፍሽ አላሉም። ኢኽዋኖች ያኔ ትንፍሽ አላሉም ማለት ነው። ለምን ይሆን? ሌላው ከዚህ በፊት ማለት ነው አልቁድስ ጋዜጣ ከሚባለው ጋር ከመጣላታቸው በፊት አልቁድስ የነዚህ የቀጣፊዎች እርኩስ የሆኑትን ሶሃባ የሚሳደቡትን ሺዓዎች ማስታወቂያ ሲለቅ እና አቡበከር አህመድ ሌሎቹ እያዩ ዝም ነበር የሚሉት። የተጣሉት መቼ ነው? የአህባሽን ማስታወቂያ መልቀቅ ሲጀምር ማለት። ትግሉንም ግማሽ ድረስ አብሯቸው ሄዶ ነበር። ልክ እንደ ሐሰን ታጁ ተገነጠለባቸው እንጂ ማለት። ዶክተር ሰምሃር ተክሌ የተባለው ነሰም ኢስላም የሚል የጭንብል account የሚጠቀም የነበረው ዶክተር ሰምሃር ተክሌ ከኔና ከኢብን ሙነወር ጋር ሊወያይ መጣ።
ኢንተርኔት ላይ የሚታወቀው ሰምሃር ተክሌ በሚል አይደለም፣ ነሰም ኢስላም በሚል ዋና እንግዲህ አቀንቃኛቸው ነው። ትግል እያለ ከሚጣሩት ውስጥ ነው። ልብ በሉ። ከኛ ጋር ሲወያይ ምን አለ? እንዴት በዚህ ሰዓት ስለ መንዙማ ሽርክ ታነሳለህ አለኝ። እኔን እንዴት በዚህ ሰዓት አላህ ከአርሽ በላይ ነው ትላለህ አለኝ። ወንድሜ ኢብን ሙነወር ምን አለው? ታዲያ በእናንተና በአህባሽ መሃል ያለው ልዩነት ምንድን ነው አለው። ሰምሃር ተክሌም እንዲህ ሲል መለሰ።
አህባሽን የምንቃወመው በ political አጀንዳው ብቻ ነው።
አልሐምዱሊላሂ ረቢል ዓለሚን ከኡመተል ኢስላም የደበቀውን ማለት ነው ለእኛ ግልጽ አወጣልን፣ እኛም ለህዝቡ ግልጽ አደረግነው ማለት ነው። ስለዚህ ኢኽዋኖች ይሄው እዚህ ላይ እንደምታዩት በሰምሃር ተክሌ ንግግር አማካኝነት ሲሰሩት በነበሩት ተግባር አማካኝነት ከአህባሽ ጋር ያጣላቸው አቂዳ አይደለም፣ ወንበር ስልጣን ያጣላቸው። ይህ ሲባል ግን አህባሽን ለመቃወም የወጣው ሙስሊም በጠቅላላ ስልጣን ፈላጊ ነው ማለት አይደለም። ብዙ ንጹሐን አሉ አህባሽን ለአቂዳው የተቃወሙ ማለት ነው። ዋና ዋናዎቹ ግን እወቋቸው። ይሄው እዚህ እንደምታዩት አላማቸው ሌላ ነገር ነበር። ከአህባሽም ጋር ያጣላቸው ወንበር ነው። ሰለፊዮች በኢኽዋኖችን ላይ የተባለውን የተውሂድ አርስት በ social media አጧጧፉት። ለምን? መስጂዶች ላይ ዳዕዋ እንዳያረጉ ይከለክሏቸውና ያስከለክሏቸው ስለነበረ። ባላህ ፍቃድ ይህንን የነፃ ሚዲያ ተጠቅሞ አብዛኛው ሰው ፌስቡክ፣ ዋትሳፕ፣ ቴሌግራም፣ ዩቲዩብ የመሳሰሉትን ስለሚጠቀም ባጢላቸውን ለረጩት በጠቅላላ መልስ ተሰጠበት። አብዛኛው ሰው ሐቅን መረዳት ጀመረ ማለት ነው። በዚህ ሰዓት አህባሾችና ኢኽዋኖች ይበልጥ አበዱ። አህባሾች ይዘው የመጡትን ኩፍር፣ ሽርክ፣ ቢድዓ ካዝናውን ሙጥጥ አደረገባቸው ሰለፊዩ። ምን በማድረግ? በማጋለጥ። ሲያጋልጥ ግን አህባሽን ብቻ አይደለም ያጋለጠው፣ ሱፊያንም አሻኢራንም ጭምር ነው። በዚህ ሰዓት ደግሞ ማን ተናደደ? ኢኽዋኖች ተናደዱ። አንድነታችንን በታኞች አሉ። የሙስሊሞች አንድነት በውሸት ላይ፣ በቅጥፈት ላይ፣ በሽርክና በቢድዓ ላይ የተመሰረተ ይመስል ማለት ነው። ሰልፉ መዳከም ጀመረ። ሰልፉ መዳከም ሲጀምር ስልት ተቀየረ። ኢኽዋኖች ለሁለት የተከፈሉ መስለው መንቀሳቀስ ጀመሩ። ምንን ይመስል ስትራቴጂ ተጠቀሙ? የነ ሐሰን ታጁ group ና የነ አቡበከር አህመድ group በሚል ማለት ነው። የነ ሐሰን ታጁ ቡድን ግማሽ ድረስ ሰላማዊ ሰልፉን አንድነትና ሰደቃ የሚሉትን አብሮ ሲያጧጡፍ ከቆየ በኋላ መሀል ላይ ተቀነጠሰ። ምን በማድረግ? የኢህአዲግ ቅጥረኞች፣ ሙናፊቆች የሚል ታፔላ ተሰጠው። አስገራሚው ደግሞ አህባሾችን የሚያግዙ ጽሁፎች ሁሉ ይጽፍ ጀመር ማለት ነው። በፊትም ዓላማው ነበር፣ አሁን ግን ይፋ አድርጎ ያጧጡፈው ጀመር ማለት ነው። እነዚህ በኢህአዲግ ጎን ያሉ መስለው መንቀሳቀስ ጀመሩ። ሁለተኞቹ ደግሞ እነ ድምጻችን ይሰማ የሚመሩት፣ እነ ፈርስት ሂጅራ አሜሪካ ተቀምጠው የሚያቀጣጥሉት፣ ታስረው የተፈቱ ከፊሎቹ የገቡበት ከሌሎች ፖለቲካ ፓርቲዎች ጋር ሁለተኛው group ሆነ። ሁለቱም የኢኽዋን group ናቸው። ለሁለቱም የኢኽዋን group ኦች ምን አላቸው ማለት ነው? የጋራ ጠላት አላቸው። የጋራ ጠላታቸው ማን ነው? ሰለፊዩ ነው። ሰለፊዩን በጣም አድርገው ነው የሚጠሉት። ለምን? ዓላማቸውን ስላጋለጠባቸው፣ እነሱ ህዝብ የሚይዙበትን የጥመት መንገድ ስላጋለጠና ብቸኛዋ የሐቅ መንገድ አንድ ብቻ መሆኗን ስለጠቀሰ ማለት ነው። ስታያቸው ተለያይተናል ነው የሚሉት። ነሺዳ ምረቃዎቻቸው ላይ፣ መጽሐፍ ምረቃዎቻቸው ላይ፣ ፊልም ምረቃዎቻቸው ላይ፣ ጥፋት ጥፋት ቦታዎች ላይ ግን ይህንን ጠላትነታቸውን አታየውም። ይገናኛሉ መልሰው። ብሔራዊ ቲያትር መጽሐፍ ምረቃ፣ ነሺዳ ምረቃ እየተባለ ሁለቱም አብረው ይገኛሉ ማለት ነው። ካድሬ ሙናፊቅ የምትባለዋ ጥቅሴ ትቀራለች ማለት ነው። ገብቶሃል? ያላህ ባሪያ። ከቅንጅት መሪዎች አንዱ ብርሃኑ ነጋ እንደነበር ይታወቃል። የአሁኑ የግንቦት ሰባት መሪ ማለት ነው። ኢኽዋኖች ትላንትና ምን ይሉ ነበር? ቅንጅት ለሙስሊሙና ለኦሮሞ አይሆንም ሲሉ ነበር። ዛሬ ደግሞ ከነ ብርሃኑ ነጋ ጋር ሁሉ አብረው ይሰራሉ። የሃይማኖት ሰዎች ነን ካሉ፣ ዓላማችን ሃይማኖት ነው፣ ሃይማኖትን ይፋ ማድረግ ነው ያሉ ሰዎች ከነበሩ ትላንት ከኢህአዴግ ጋር ምን አገናኛቸው? ዛሬ ደግሞ አስገራሚው ደግሞ ትላንት ለሙስሊሙና ለኦሮሞ አይሆንም ሲሉት የነበረው ፓርቲ ስር ነው ሄደው ደግሞ የተሰገሰጉት ማለት ነው። ስለዚህ የኢኽዋኖች ቅጥፈት ኢህአዴግንም ሲደግፉ እስላማዊ ቅብ ይቀቡታል። ቅንጅትንም ሲቃወሙ እስላማዊ ቅብ ይቀቡታል። ግንቦት ሰባትንም ሲደግፉ እስላማዊ ቅብ ይቀቡታል። ከሰማያዊ ፓርቲም ጋር ሲሰሩ እስላማዊ ቅብ ይቀቡታል። ኢህአዴግንም ሲቃወሙ እስላማዊ ቅብ ይቀቡታል። ትላንትም በኢስላምና በሙስሊሞች ስም ይነግዳሉ፣ ዛሬም እንደዛው። ሱብሃንአላህ። አስገራሚው ተመልከቱልኝ። ሰልፍ ሲወጡ ምን ይሉ ነበር? ኢቲቪ ሌባ ሲሉ መፈክር ሲያሰሙ ከፊሎች አላሁ አክበር ይላሉ። ይሄ በዘመናችን መጫወቻ የሆነ አላሁ አክበር ማለት ነው። አስገራሚው ረዳት ፕሮፌሰር አደም ካሚል፣ ሰምሃር ተክሌ፣ እነዚህ ደግሞ ስለ መውሊድና ስለ ሌሎች አርዕስቶች ሄደው የሚተነፍሱት የት ላይ ነው? የትላንቱ ኢቲቪ የዛሬው ኢቢሲ ላይ ነው።
ሰላም፣ እንዴት ናችሁ? የተወደዳችሁ ተመልካቾቻችን፣ ለመላው የአገራችን የእስልምና እምነት ተከታዮች በሙሉ እንኳን ለ1491ኛው የነቢዩ መሐመድ የልደት በዓል በሰላም አደረሳችሁ እንላለን። በዛሬው ልዩ የበዓል ዝግጅታችን እንግዲህ ያዘጋጀንላችሁ ዝግጅት አለ። ይህም ትኩረቱን ያደረገው በእስልምና እምነት ተከታዮች ዘንድ ልዩ ቦታ በሚሰጠው በሂጃብ ዙሪያ ነው። ከዛ በፊት ግን ነቢዩ መሐመድ ልደታቸው ለምንድን ነው የሚከበረው፣ መውሊድስ ምንድን ነው የሚለውን ነገር ሊያዋዩን ዶክተር ሰመሃል የእስልምና አስተምህሮት መምህር ናቸው። እሳቸው የተወሰነ ነገር ይሉናል። ተመልሰን እንመጣለን።
ተመልከቱልኝ እነዚህን ኢኽዋኖች፣ እነዚህን መንገድ የሳቱ ሰዎች ማለት ነው። ሲፈልጉ ኢቢሲ ላይ ይቀርባሉ፣ ኢቲቪ ላይ ማለት ነው። ሲፈልጉ ኢሳት ላይ ይቀርባሉ። አስገራሚው ደግሞ ወደ ትክክለኛው እስልምና የሚጣሩትን ሰዎች የኢህአዲግ ቅጥረኞች ይላል። እሺ ከኢህአዲግ ጋር ተመልሰው ጓደኛ ቢሆኑ ምን ብለው ነው ደግሞ የሚከሱን? አላህ ብቻ ነው የሚያውቀው። ሌላ ነጥብ አለኝ። አቶ ዮሐንስ ሆይ ከሰለምክ ለነፍስ ስትል ስለም። አብዛኛው ዛሬ ዲያስፖራ የሚባለው በደርግ ጊዜ አገር ጥሎ የወጣ ነው። ከውጭ አገር ሆኖ ምን ሲያፋፍም የነበረ ነው? ደርግን መሳሪያ የያዘውን ደርግ ታገሉት እያለ ምን ያደረገ ነው? ንጹሐን የድሃ ልጆችን ያስጨረሰ ነው ማለት ነው። ልክ እንደዚሁ ዛሬም ሊደግሙት ማለት ነው። መሳሪያ ከያዘ መንግስት ጋር ሙስሊሙ ሄዶ እንዲፋጠጥ ውጭ ሀገር ተቀምጠው የሚቀሰቅሱ ሰዎች አሉ። ደግሞ አስገራሚው አቶ ዮሐንስ የተናገረው ንግግር ነው። እንግዲህ ምን ይላል አቶ ዮሐንስ ማለት ነው? ንግግሩን እስቲ እንስማው።
አሁን ደግሞ ዮሐንስን አንድ 2 ደቂቃ ልሰጠው ፈልጋለሁ። ምክንያቱም ሰልፍ በምናደርግበት ጊዜ ሁልጊዜ ከጎናችን የሚቆም ስለሆነ አክብሮን ስለመጣ ወንድሜ ዮሐንስ እዚህ እንዲመጣና አንድ 2 3 ደቂቃ እናዳምጠው።
እንዳትቀየሙኝ፣ አልሀበሽን በጣም ነው የምወደው። ለኢትዮጵያ ሙስሊም ወገኔ ፍዳ ለበዛበት አይደለም መሰለፍ፣ አይደለም ተክቢራ፣ ነፃነት ካስመጣ ኢትዮጵያን ካዳነት ከወረደው በላ አይደለም መሰለፍ፣ አይደለም ተክቢራ፣ አሻዱ ለማለት ማንንም አላፍርም፣ ማንንም አልፈራም። እዛ ድረስ ነው። እሺ ተክቢር።
ይኸው እንዳያችሁት ምን አለ? እንዳትቀየሙኝ አህባሽን በጣም ነው የምወደው አለ። ለምንድን ነው የሚወደው? በአህባሽ ፊትና መሃል ግርግር ተፈጥሯል። እንዲህ አይነት ፖለቲከኞች ምን ይባላሉ? Opportunist ይባላሉ። ግርግር ለሌባ ይመቻል እንደሚሉት የዚህ ሙስሊሙ ያደረገውን ሰልፍ ግርግር ተጠቅሞ ምን ሊያደርግ ነው? ግጥም ገጥሞ እንግዲህ ተመልከቱ፣ ሊወሰውሳቸው ነው ሙስሊሞችን። ተፋጠጡና ነፃነት አምጡልኝ እያለ ነው። ለኢትዮጵያ ሙስሊም ወገኔ ፍዳ ለበዛበት አይደለም መሰለፍ አይደለም ተክቢራ፣ ነፃነት ካስመጣት ኢትዮጵያን ካዳናት ከወረደው በላ አይደለም መሰለፍ አይደለም ተክቢራ አሽሃዱ ለማለት ማንንም አላፍር ማንንም አልፈራ አለ። ያነሳው ምንድነው? አሁን እሱ ኢህአዲግን ጣሉልኝ ምን በማድረግ ታገሉት አለ። ነፃነት ካስመጣ ማለት የትኛው ነው ነፃነት? የሙስሊሙ ጥያቄ ብቻ ቢመለስ ለሱ አይጠቅመውም። ኢትዮጵያን ነፃ ማውጣት ማለት የትኛው ነው? እነሱ በሚሉት ፖለቲካ አሁን ከኢህአዴግ ጋር መዋጋት ይፈልጋሉ። እነሱ ግን የት ነው ያሉት? ውጭ ሀገር ነው የተቀመጡት። ስለዚህ ምን ይፈልጋል? ለኢትዮጵያ ሙስሊም ወገኔ ፍዳ ለበዛበት አይደለም መሰለፍ አይደለም ተክቢራ ነፃነት ካስመጣ ኢትዮጵያን ካዳናት ከወረደው በላ አይደለም መሰለፍ አይደለም ተክቢራ አሽሃዱ። አሽሃዱ ማለት ምን ማለት ነው? ሙስሊሞች ታውቃላችሁ አይደል? አንድ ሰው ወደ እስልምና የሚገባው ምን ሲል ነው? አሽሃዱ አላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መሰክራለሁ። ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ፣ ሙሐመድ የአላህ መልእክተኛና ባሪያው ናቸው የሚለውን እነዚህን የሁለት ምስክርነት ቃላት ሲናገር ነው አይደል ወደ እስልምና የሚገባው? ተመልከቱ፣ አቶ ዮሐንስ ጠፊ የሆነችውን ዱንያ ማለት ነው ኢህአዲግን ጣሉልኝ እስልምናን እቀበላለሁ እያለ ነው። አቶ ዮሐንስ እመክርሃለሁ፣ እስልምና ማለት ሁለት ሀገር ለድል የሚያበቃ የነብያት ሁሉ ሃይማኖት ነው። እስልምናን ብትቀበል ዛሬውኑ ነፃ ወጥተሃል፣ ከእሳት ትጠበቃለህ፣ ገነት ትገባለህ። ከዚህ የበለጠ ምን ትፈልጋለህ? ፖለቲካ እስኪገለበጥ ድረስ አትጠብቅ። ዛሬውኑ ስለም፣ እውነት ካመንክበት። ካላመንክበት ደግሞ ሰዎችን እንዲህ እየዋሸህ አትቀስቅስ። አንተ የተቀመጥከው አሜሪካ ነው በሰላም። መከራ ውስጥ የሚገባው ማን ነው? እዚህ ሀገር ያለው ንጹሑ የድሃ ልጅ ነው ማለት ነው። انتبهوا ሙስሊሞች ሆይ ንቁባቸው እነዚህን ሰዎች። እዚህ ጋር አንድ መጥቀስ የምፈልገው ነገር አለ። ጴንጤዎችን የዛሬ 25 26 ዓመት በፊት ዞር ብለን እስቲ ታሪካቸውን እኔ ጴንጤዎች ዓላማቸው አንድና አንድ ነው። ያሉበትን እምነት እስከ ጥግ ድረስ ምን ማድረግ ማስፈጸም። ጴንጤ ከረባቱን ለብሶ ኮትና ሱሪውን ለብሶ የዛሬ 25 እና 26 ዓመት በፊት bus station ላይ ኢሳ ጌታ ነው እያሉ ኩፍር ማለት ነው። ይህንን ለሰው ጮክ ብለው ሲናገሩ ሰው ተመልከቷቸው እነዚህም በጬዎች እብዶች ይል ነበር። አንድ ሰው ሲጎትቱ አንድ ሰው ሲጎትቱ አንድ ሰው ሲጎትቱ ጥያቄያቸው ስልጣን አልነበር። ቀጥታ ዓላማቸውን ማስፈጸም ላይ ገቡ። አደለም ከኦርቶዶክስ አንድ መጽሐፍ እንጋራለን ከሚሉት አልፈው ሙስሊም ከሆኑ ሰዎች ሁሉ ምን ማድረግ እስኪጀምሩ ድረስ ዘይትና ዱቄት እየሰጡ ማክፈር እስኪችሉ ድረስ ማለት ነው። ይኸው ዛሬ አገሪቱን ተመልከት። ከስልጣን በለው ጴንጤ የሌለበት ስልጣን የለም። ከኢንቨስትመንት በለው እነሱ የሌሉበት የለም። ዓላማቸውን አሳኩ። ይኸው በምድራዊ ህይወት የሚፈልጉትን ነገር ያዙ። ሙስሊሙስ ኢኽዋነል ሙስሊሚንን ይመስል የጥመት ቡድን እያለበት የእምነት ትምህርት ቀረ። ዛሬ ኢሳን አታምልክ ብትለው ማለት ነው በምንድን ማስረጃ ነው የምታስቆመው? ሰው ትምህርት ሙሉ ለሙሉ ቆመዋል። ምን በማድረግ አላህ ካዘነላቸው ውጭ እነሱ ፖለቲካቸውን ገንዘብ መሰብሰባቸው ላይ ነው ቁጭ ያሉት ማለት ነው። ድሮ ገጠር ድረስ እየሄደ ዳዕዋ ይደረግ ነበር። ዛሬ ምን ላይ ነው ያሉት ኢኽዋኖች ስትል ሌላ ቦታ ገንዘብ ስብሰባ ላይ ነው ያሉት። የዩኒቨርሲቲውን ተማሪ ሲያገኙት ስፔንን እኮ ለ700 ዓመት ገዝተናታል እያሉ የስልጣን ፊክራ ጭንቅላቱ ውስጥ እንዲገባ ማድረግ ላይ ነው ያሉት ማለት ነው። ለዚህም ሲባል ነው የሙስሊም ተማሪዎች ዩኒቨርሲቲ ላይ ይቸገራሉ። በምን ምክንያት? ጴንጤዎቹ አርፎ ይሰብካሉ፣ ስብከታቸውም ማለት ነው። ኦርቶዶክሶቹ ነጠላቸውን ለብሰው ወደ ቤተ ክርስቲያን ሲሄዱ ከዩኒቨርሲቲ ተነስተው ከቤተ ክርስቲያን ተነስተው ወደ ዩኒቨርሲቲ ሲመለሱ ጫና አይደረግባቸውም። ለምን? እነሱ ወንበር ስለመያዝ አያወሩም። እምነታቸውን ስለማስፋፋት ነው የሚያወሩት። የእኛዎቹ ባገኟት አጋጣሚ የሚያወሩት ስለምንድን ነው? ስለ ወንበር ነው ማለት ነው። ስፔንን 700 ዓመት ገዝተናት ነበር። አቡበከር አህመድ አሁን ከስር ከተፈታ በኋላ ጅማ ሄደ። ጅማ ሄዶ ጅማ ላይ ጅማ አባ ጅፋር መውሊድ ተብሎ ታላቅ የሽርክ ድግስ የሚደገስበት አገር ላይ ሄዶ ስፔንን 700 ዓመት ገዝተናታል ብሎ ለዩኒቨርሲቲ ተማሪዎች አስተምሮ መጣ። አላህን አይፈራም። ምን ይጠቅማቸዋል? እስቲ እዛ ቢድዓ የተስፋፋበት ጫት በጣም የሚቃምበት ሀገር ጅማ ነው። እዛ ሄዶ ከዚህ አደገኛ ሱስ ውጡ፣ ኡመተል ኢስላም ስንት ይጠብቃል ከእናንተ ማለት ሲገባው ተመልከቱ፣ ስለ ስፔን ተናግሮ መጣ ማለት ነው። ከሚያነሷቸው ሌሎች ብዥታዎች ውስጥ እላይም ጠቅሼዋለሁ፣ እዚህ ጋር መልስ ስለሚሰጥበት ነው። እነ ሳዳት ከማል ያልታሰሩት ቅጥረኞች ስለሆኑ ነው ይላሉ። የእኛም መልስ ይሄን ይላል። ከ17ቱ ኮሚቴዎች ስንቱ ታሰሩ? 17 ተብለው የተመረጡ ኮሚቴዎች ነበሩ። ስንቶቹ ነው የታሰሩት? ለምሳሌ ረዳት ፕሮፌሰር አደም ካሚል እና ሌሎች አልታሰሩም እስካሁን ድረስ። ውጭ ሀገር ይሄዳሉ፣ ኡምራ አድርገው ይመጣሉ። በል እንዲያውም ኢቲቪ ላይ ወይም ኢቢሲ ላይ ቀርበው መግለጫ ሁሉ ይሰጣሉ ማለት ነው። 18 ዓመት ከተፈረደባችሁ በኋላ እና አቡበከር አህመድ ይኸው ጥቂት ዓመት ታስራችሁ ነው የወጣችሁት። ካድሬዎች ስለሆናችሁ ነው። አህመዲን ጀበል እዛ ታስሮ እናንተ የወጣችሁት ምን ስለሆናችሁ ነው? የኢህአዴግ ቅጥረኛ ስለሆናችሁ ነው? ሐሚድ ሙሳ ይሄው እስካሁን ድረስ ውጭ ይሄዳል ይመለሳል። ካድሬ ስለሆነ ነው? ቅጥረኛ ስለሆነ ነው? በሉ መልሱልና፣ ካድሬ ስለሆነ ነው። በጣም የሚያሳዝነው የአህባሽ ፊትና የመጣ ጊዜ ኡመተል ኢስላም ላይ ሽብር ተነስቶበት ነበር። በቃ ጺም ያለው ሰው፣ ሱሪ ያሳጠረ ሰው፣ 2000 ሰው ማዕከላዊ ሊታሰር ስም ዝርዝራችሁ ወጥቷል፣ እናንተ ሁሉ አለቀላችሁ ሲባል ታስረው ከወጡት ውስጥ አንዱ ምን ብሎ ሲፎክር ነበር? እያላገጠ ማለት ነው። እኛስ በደህና ጊዜ ጺማችንን ላጭተናል፣ ሱሪያችንን ለቀናል፣ አዳሜ ትለቀሚያታለሽ ይል ነበር። አላሁ ሱብሓነሁ ወተዓላ እሱ ነው ራሱ ለቅሞት ታሰረ ማለት ነው። እንዲህ አይነት ሰዎች ናቸው ኢኽዋኖች ማለት። ሙስሊሙ ግን አላወቃቸው፣ እስካሁን ድረስ ይሸወድላቸዋል ማለት ነው። አስገራሚው የእኛን ዳዕዋ ከመጀመሪያ እስከ መጨረሻው ከሰማችሁት አላህን በብቸኝነት እናምልክ፣ ከሱ ውጭ ያሉትን በጠቅላላ የሚመለኩ እንራቅ፣ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና እንያዝ፣ ቢድዓን በጠቅላላ እንራቅ፣ የሰለፎችን ብቸኛ ዋስትና የሆነች አረዳድ እንያዝ፣ ከዛ ውጭ ያሉ አረዳዶችን በጠቅላላ እንራቅ፣ አንድ የጥንት የጠዋቷን ብቸኛ መንገድ የሐቋን መንገድ የሰለፉን ሷሊሂንን እንከተል፣ ተብሊግን እንራቅ፣ ኢኽዋንን እንራቅ፣ ሺአን እንራቅ፣ አህባሽን እንራቅ፣ አሉ የሚባሉ የጥመት ቡድኖችን እነ አሻኢራን፣ እነ ቀደርያን፣ እነ ሙዕተዚላን፣ እነ ማትሩዲያን እነዚህን ሁሉ እንራቅ ነው አይደል የምንለው? አስገራሚው ኢኽዋኖች ዑለማዎቻችን ኑሩልን ሙፍቲ እኮ ናቸው የሚሉት ሰው መስጂድ ላይ ምን እንዳለ ልንገራችሁ። ጫት ሸርጡ ተጠብቆ ስላልተቃመ እንጂ አለ። ይሄን አደንዛዥ ቅጠል ጫት ማለት ነው። ጫት ሸርጡ ተጠብቆ ስላልተቃመ እንጂ ዑለማዎቻችን ጫት ቅመው ዝናብ ያዘንቡ ነበር አለ። ተመልከቱልኝ ይሄን ውሸት። ቀጥል ሌላ ውሸት። መውሊድን አቡበክርና ዑመር በንያ ያሳልፈውታል። ገንዘብ የለንም እንጂ ገንዘብ በኖረን ኖሮ ለነብዩ ሰለላሁ ዐለይሂ ወሰለም መውሊድ ባወጣነው ነበር ብለው በንያ ያሳልፈውት ነበር ብሎ ማ ላይ የሚዋሽ ነው? ሶሃባዎች ላይ አቡበክርና ዑመር ላይ የሚዋሽ ነው። አንድም ቦታ ላይ አቡበክርና ዑመር አላሉ። ይህን ግለሰብ ኢኽዋኖች ምን ይሉታል? የሚሊኒየሙ ስምምነት ላይ የመጀመሪያው ፈራሚ እሱ ነው፣ ሙፍቲ ይባላል፣ ዑለማ ኑሩልን አባታችን። ከዶክተር ጄላን ጋር እጅ ለእጅ ተያይዘው ፎቶ ይነሳሉ። ምን ይሏቸዋል? ኑሩልን ዑለማዎቻችን ይሏቸዋል። ተመልከቱ ቅጥፈት። በተዘዋዋሪው ጫትን አትቃሙ፣ ሽርክን ራቁ፣ ቢድዓን ራቁ የሚሉትን ሰዎች ደግሞ ምን ይሏቸዋል? የመንግስት ቅጥረኞች ይሏቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የመጨረሻ ነጥቤ ላይ ደርሻለሁ። ኢኽዋኖች ማን ነው ጠላት የሆነባቸው? ማንስ ላይ ነው እርምጃ መውሰድ የሚፈልጉት? እና አቡበከር አህመድ ላይ 18 ዓመት ፍርድ ተሰጠ ሲባል ፍርዱን የፈረደው ማን ነው? ይኸው የፍርድ ቤቱ ዳኛ ፍርድ ሰጠ አይደለ? ከአህባሾች ጋር ነው ተጣልተናል ያሉት። እርምጃ ግን መውሰድ የፈለጉት የመንግስት አካላት ላይ አይደለም፣ ፖሊስ ላይ አይደለም፣ ፌዴራል ላይ አይደለም፣ ዳኛው ላይ አይደለም፣ አህባሾች ላይ አይደለም። ስሙት ይህን ድምጽ ፋይል።
ትልቅ መልእክት አለኝ፣ ለድምጻችን ይሰማ። ከዛሬ በኋላ ያለው የትግል መንፈስ ምን እንደሚመስል በአጭር ሰዓት ውስጥ ሊያሳውቀን ግድ ይላል። ምክንያቱም እነዚህ ሰዎች ከቤቶቻቸው ካወጡ እነሆ ድፍን 3 ዓመታትን አሳልፈዋሉ። 3 ዓመታት የስቃይ ዘመን፣ 3 ዓመታት የቤተሰብ ናፍቆት ዘመን፣ 3 ዓመታት የሙስሊሙ ኡማ ናፍቆት ዘመን፣ 3 ዓመታት የክብራቸውን ማጫ ዘመን፣ 3 ዓመታት የስቃይ የበደል የእንግልት ዘመን ያሳለፉ ወገኖቻችን ዛሬ ከ7 ዓመት እስከ 22 ዓመት ድረስ ተፈርዶባቸዋል። ወላሂ ለሚከሰተው ነገር ማንም ኃላፊነት አይወስድም። እኔ በራሴ ላይ የምወስነው አለኝ። ሁላችሁም ከሰብር ጋር ለአዲስ ትግልና ለአዲስ የትግል መንፈስ ራሳችሁን እንድታዘጋጁ በአላሁ ስብሓነሁ ወተዓላ ስም ጥሪ ያቀርባለሁ። ሌላ ደግሞ ሙስሊሞችን በተውሂድ ስም፣ ሙስሊሞችን በተውሂድ ሽፋን ለመከፋፈል እጆቻችሁን የምታነሱ ማንኛውም አይነት የሙስሊም ወገኖች ወላሂ ሱመ ወላሂ የትግል ስልት ከናንተ ነው የሚጀመረው። ወላሂ ሱመ ወላሂ ከናንተ በላይ የዲን ቆሻሻ የለም። ከናንተ በላይ ዲንን የሚያቆሽሽ የለም። በተውሂድ ስም የሙስሊሞችን አንድነት፣ የሙስሊሞችን ወገንተኛውነት እናንተ ከወያኔ መንግስት ጎን ሆናችሁ ለምታስፈጽሙ የመንግስት ውድ ካድሬዎች፣ በተውሂድ ስም የምትነግዱ ውድ የኢስላም ጠላቶች፣ ወላሂ ሱመ ወላሂ ከናንተ ነው ይህ ብትር የሚጀምረው፣ ከናንተ ነው ይህ በቀል የሚጀምረው። ወላሂ ሱመ ወላሂ እነዚህ ሰዎች በእንደዚህ አይነት መልኩ ሆነው እናንተ በሰላም እንደማትኖሩ ግን ልነግራችሁ እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው ምን አለ? እርምጃችን የሚጀምረው ቅድሚያ ለተውሂድ ከሚሉት ሰዎች ነው በትራችን የሚጀምረው አለ። ለምን ይመስላችኋል ይሄን ሁሉ የሚንገበገቡት ማለት ነው? ምክንያቱም ሰለፊዮች ሞኞች አይደሉም። ሰለፊያ ማለት ቁርአንና ሐዲትን ሶሃባዎች የእነሱን ፈለግ የተረዱ ሰዎች በተረዱት መንገድ መረዳት ነው። ኢኽዋኖች ሰልፍ ውጡ ይላሉ። እነሱ የተቀምጠው ኢንተርኔት ላይ ምን ይላሉ? ካሜራ እንዳይለያችሁ ይላሉ። ቦታው ላይ ስለሌሉ ስትደበደብም በካሜራ ቀርጸ ትልክላቸዋለህ። ማታነ ቢቢኤን ዜና ይሰሩበታል። ማስረጃ አምጡ፣ ማናህ አንተ መጀመሪያ ይላሉ ሰለፊዮች ማለት ነው። በመቀጠል ለእያንዳንዱ ነገር ማስረጃ ከመጠየቃቸውም አልፈው ማለት ነው ኢኽዋን አልሙስሊሚንን ይቃወማሉ፣ የጥመት ቡድን መሆኑን። ኢኽዋን ከለላ የሚሰጣቸውን እነ አሻዒራን፣ እነ ሱፊያን፣ እነ ተብሊግን ያወግዛሉ። በዚህ ምክንያት ኢኽዋኖች ያብዳሉ። ተመልከቱ፣ ኢኽዋኖች ሰልፍ ብለው ሲጠሩ መርሃ ግብር ይላሉ። የሰልፉ መርሃ ግብር ተንበርክከን ለ3 ደቂቃ ዝም እንላለን፣ ማስረጃ አምጡ እንላቸዋለን። አፋችንን በፕላስተር እናሽጋለን፣ ድምፅ አልባ ተቃውሞ ነው፣ ማስረጃ አምጡ እንላቸዋለን። ከዛስ በመቀጠል በኒ መስጂድ ሂዱና ፊኛ ነፍታችሁ ምን አድርጉ ይላሉ፣ ፊኛ ልቀቁ ይላሉ። በዚህ ሰዓት ምን እንላቸዋለን? ፊኛ መንፋትና መስጂድ ላይ እንደ ህፃን ልጅ ፊኛ ወደ ላይ መልቀቅ የሚል ምን የለም፣ ማስረጃ የለም፣ ማስረጃ አምጡ እንላቸዋለን። በዚህ ምክንያት እኛን ጠላት አድርገው ያዙ። በዚህ ሰዓት የግንቦት ሰባት ደጋፊዎች ናቸው ቢሉን አያዋጣቸው። በዚህ ሰዓት እነሱ ከመንግስት ጋር ተጣልተናል ስላሉ ራሳቸውን ትላንት መንግስትን ሲደግፉ እንዳልነበሩ ብቸኛው የሸሪዓ ተወካይ፣ ብቸኛው የእስልምና ተቆርቋሪ አድርገው ምን ይላሉ? እኛን ከመንግስት ጋር ግንኙነት እንዳለን ያደርጋሉ። እኛ ግን ምን መሰክረው ትላንትም ከመንግስት ጋር ግንኙነት የለንም፣ ከግንቦት ሰባትም ጋር ዛሬ ግንኙነት የለንም፣ ዛሬም ከመንግስት ጋር ግንኙነት የለንም፣ ትላንትም ከቅንጅት ጋር ግንኙነት አልነበረንም። እኛ የማንም ቅጥረኞች አይደለንም። እኛ እዚች ምድር ላይ የመጣ ነው እሱን በብቸኝነት አምልከን አላህን ማለት ነው ወደሱ ሃይማኖት ተጣርተን በዚሁ መንገድ ላይ እንዲገለን እሱን ለምነን መሄድ ነው ማለት ነው። ደካማዎች ነን። ደካማ ብንሆንም ግን የሚረዳን ከሰባት ሰማያት በላይ ያለው ማንም የማያሸንፈው ኃያሉ ሕያው ሞት የማያገኘው አላሁ ሱብሓነሁ ወተዓላ ብቻ ነው። ስለዚህ እነ አቡበከር አሕመድ፣ እነ ሐሰን ታጁ፣ እነ ያሲን ኑሩ፣ እነ በድሩ ሁሴን መሰሎቻችሁ ብትመለሱና ብቸኛዋን የሐቅ መንገድ ብትይዙ ለነብሳችሁ ጥቅም አለው። እናንተም ትሞታላችሁ፣ እኛም እንሞታለን። የውመል ቂያማ በመካከላችን ፍርድ ይሰጣል። የኢትዮጵያ ሙስሊሞች ሆይ ሐቁን ተረዱ። ብቸኛው መስካሪያችን አላህ ነው። ሐቁን ተረዱ። እኛ የጠራናችሁ የእኛንም ነብስ የእናንተንም ነብስ ከሳት ትወጣ ዘንድ ባላህ ፍቃድ ወዳለው ትክክለኛ መንገድ ነው። ብትከተሉ ለነብሳችሁ ነው። ባይሆን አላህ ምስክሬ ነው፣ አድርሻለሁ። አላህ ምስክሬ ነው፣ አድርሻለሁ። ፈሰተዝኩሩነ ማ አቁሉ ለኩም ወኡፈዊዱ አምሪ ኢለላህ። ዛሬ ያልኳችሁን ነገ በእርግጥ ታስታውሱታላችሁ። ጉዳዬንም በጠቅላላ ወደ አላህ አስጠግቻለሁ። ወሰለላሁማ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅመዒን።